እንደዚህ ያስኩ እንደዚህ
ወይኔ ድረሱልኝ፣ ድረሱልኝ።
እሄድልሃለሁ። የምር
የት ነው የምትሄጂው? የት ነው የምትሄጂው?
ስነ ስርዓት ይኑር፣ አትጩህ።
ዛሬ እንግዲህ ቡራ መጥቷል በሀይሚ ቤት ማለት ነው። ዛሬ ሲመጣ እንግዲህ ያው ብዙ ነገሮችን ብሏል። ትናንትና በተናገረውም ብዙ ትችት እንደደረሰበት እና ስለሱም አንዳንድ ነገር ብሏል። እንዲሁም ደግሞ ለአንዲት እናታችን የገቢ ማሰባሰቢያ ተናግሯል። ያው ቲክቶክ ላይ post ባደረገው ማለት ነው እና ሁላችሁም የምትችሉትን አግዙ ብሏል። ሲቀጥል ደግሞ ሀይሚን ዛሬ አስደንግጧታል ማለት ነው። የመጨረሻ አስደንግጧታል። ቁም ስቅሏን ያሳያት ማለት ይቻላል። እንግዲህ ቡራ በተናገረው ነገር ደግሞ ብዙ ትችት ደርሶበታል ማለት ነው። ቲክቶክ ላይ በጣም ነው የተረገጠው ከሚባለው በላይ ማለት ነው። እና ከባድ ነው ማለት ቡራ እንግዲህ ቀልዱንም እውነቱንም አንዳንድ ነገር ይናገራል። So ያኔም የሚዲያ ሰው የሚናገረውን ነገር እንደዚህ እያጠናከርን ወደ ሌላ ነገር የምንቀይረው ከሆነ ከባድ ነው። እና ደግሞ ትናንትናም ሀይሚ ከቢኒ ጋር በሰራችው ቪዲዮ ብሩክም እንግዲህ አመስግኗታል ማለት ነው። እና ብቻ ብዙ ነገር ነው ዛሬ የተናገረው ያው ሀይሚን ከማጨለሉ በፊት ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ እንኳን ወደ ቻናሌ መጣችሁ። እንግዲህ ያንቾ ቻናል እንደምታዩት ነው። እንግዲህ እስኪ ማለት ጊዜ ምናምን አፈላልጌ አዲስ ቻናል ለመክፈት እሞክራለሁ። ያው ቻናሌ ምኖት ነው ሀንቾ ቻናልሽ ወይ አዲስ ቻናል ክፈች እያላችሁ ነበረ። በነገራችን ላይ copyright ኡ ተነስቷል። ያው copyright ኡ ሲነሳ አንዴ ቻናል ከተመታ ከባድ ነው እንደገና እንትን እስከሚል ማለት ነው። እና ብቻ ግን ያው አለን በሁለቱም እየሰራው ስለሆነ እግዚአብሔር ይመስገን ለማለት ፈልጋለሁ። እናንተም ስለምታበረታቱኝ በጣም አመሰግናለሁ ውድ ቤተሰቦች ማለት ነው። እና አሁንም like አድርጉ፣ ቪዲዮዬን ስትጀምሩ በ like ጀምሩ ማለት ነው። የጨረቃ ቤተሰቦች እስቲል አላችሁ የምታበረታቱኝ እህቶች ማለት ነው። በጣም ነው የማመሰግነው። ቦራ እንግዲህ ከቦራ ሀሳብ ስጀምር ትናንትና ስለ ክርስትናው ሲናገር ሀይሚ አልመጣችም፣ እንቅልፍ ይዟት ተኝታ ቀስቅሻት ነበር፣ አልመጣችም። እንግዲህ የው ከቤት ትመጣለች ለማለት ነው። ቤተ ክርስቲያን ላይ የው አብራና አልሄደችም፣ ከክርስትና አልሄደችም፣ ቤት ግን ትመጣለች ለማለት ፈልጎ ነበር። እንግዲህ ምግብ ልትበላ ትመጣለች ብሎ እንደ ቀልድ የተናገረውን እንግዲህ እንደ ምር ወስደውት በጣም ብዙ ትችት ወስደው ደርሶበታል። ቡራ እውነት ለመናገር ቲክቶክ ላይም በጣም ተረግጧል ማለት ነው። እና ከባድ ነው። እንዲሁም እሱ በቃ እየበላ ያለውን part ምናምን እየቆራረጡ ኧረ በስመ አብ ኧረ ተው ግን የምሬን እንዴ! ሀይሚ እኮ በቃ ጓደኛው ናት፣ ፍቅረኛው ናት፣ የወደፊት ሚስቱ ናት። ያኔ ማለት መቀለድ አይቻልም እንዴ? ማለት ይሄ እኮ እንደምር ወይ አልተሳደበም እኮ በቃ እና ከባድ ነው። ብቻ አሳልፉት። አንዳንድ ነገር ሲናገር ያኔ ሁሉንም መያዝ የለብንም ለማለት ፈልጌ ነው። የሰው ልጅ ሆኖ መሳሳት የለም። ደግሞ ይሄ ስድብ አይደለም፣ ያን ያክል የሚካረር ነገር አይደለም። ሲቀጥል እንግዲህ ያው አንዲት እናታችን ሁለት እንኩላሊቷ fail አድርጎ እንግዲህ ቲክቶክ ላይ post አድርጎ ነበር ቡራ ትናንትና አይታችሁት ከሆነ share አድርገነው ነበር ሁላችንም እና በቻልነው አቅም እኔ ራሱ ብዙ ቦታ ኮፒ እያረኩ share እያረኩ ነበረ እና እንግዲህ ብዙ ሰው እያበረታታትም እየጠየቃትም እንደሆነም ቡራ ሲናገር ነበረ። ፈጣሪ ጨርሶ ይማርልን ለእናታችን ማለት ነው። ልጅቱ ስታለቅስ በጣም ነው የምታሳዝነው። ቪዲዮን አይታችሁታል። ሲቀጥል ሀይሚን ዛሬ ቁም ስቅሏን አሳይቷታል ቡራ ማለት ነው። ኧረ ሀይሚ ዛሬ እንዴት ነው ግን ሀይሚ እንዴት ነው ማለት ብሩክ ሲጠራሽ መቼስ እፈልግሻለሁ ሲልሽ እንዴ ሁሌ ካሜራ እንዳለ አትጠረጥሪም እንዴ ሀይሚ? ብሩክ እኮ በቃ ሁሌ አንቺ prank ስታረጊው ይጠረጥራል። ይሄ እያለመጥሽብኝ ነው ምናምን ዞር ዞር ይላል። ሀይሚ በቃ ሁሌም ማለት ነው። እና እኔ ወይ እኔ አላቅም ማለት ካሜራ አለ ምናምን ብለሽ ዞር ዞር አትይም እንዴ? ዛሬ አሁን ብሩክ ቁም ስቅሏን ነው ያሳያት። ማለት አመመኝ ብሎ ነው የጠራት። አመመኝ ብሎ ሲጠራት እሷ ደግሞ ይኸው እንደው ቶሎ ቶሎ ብላ ነው ለብሳ የመጣችው እና ስትመጣ ደግሞ እስኪ ፊትህ መቼም አንድ ሰው አመመኝ ሲባል temperature ኡ ቢያንስ እንኳን በእጇ እንዴት ነው ሙቀትና ቀዝቃዛ መሆኑን ማየት ትፈልጋለች።
ፊቱን ስትነካው ደግሞ አትንኪኝ፣ ኡኡ ድረሱልኝ ሀገር ያለሽ ሀይሚ በቃ ተሳቀቀች የመጨረሻ ማለት ነው። በጣም ነው የተሳቀቀችው ዛሬ። ምክንያቱም ደግሞ የተሰራው ቪዲዮ ከሀብትሽ ቤት ነው፣ ከሀብትሽ class ማለት ነው። እና ሀብትሽ ዛሬ የት ደው ነው? እነ ናኒ የት ደው ነው? ሀብትሽ የት ደው ነው እንዴ? እንዴ እንዴ! በቃ የመጨረሻ ማለት ነው። የመጨረሻ ነው በቃ ያናደዳት ሀይሚን ማለት ነው። እና መጨረሻ ላይ ካሜራ አላላትም። እኔ ሀይሚ ካሜራ ይኖራል ብላ እንዴት እንዳልጠረጠረች አይገባኝም። ዛሬም ብቻ ሳይሆን ሁሌ ማለት ነው መጠርጠር አለብሽ። በቃ እሷ በቃ ማለት እንዴት እንደሆነ ምንክን እንዳመመ ምናምን ብላ ልትንከባከብ ነበረ እና ጭራሽ እግሩን ትከሻዋ ላይ ሰቅሎ ማለት ነው ተመችቶኛል አላለም። እንደው ዛሬ ማለት ነው በጣም ነው የተጫወተባትና እንግዲህ ባለፈው ሀይሚ የሰራችውን ቪዲዮ ታስታውሳላችሁ። አመመኝ ብላ ማለት ነው አመመኝ ብላ ከሐዋሳ እንደተመለሱ መሰለኝ አይደል? ከሐዋሳ ነው የት እንደው ነበር ከድሬዳዋ እንደተመለሱ አመመኝ ብላ ከዚያ ምግብ ምናምን ነገር ገዝቶላት አልመጣም ይመስለኛል የጋን ጊዜ ማለት ነው። እና ብቻ ጨረቃዎች ብሩክና ሀይሚ በቃ የሰው ወሬ አትስሙ እናንተ ጉዞ ወደፊት። ሀይሚዬም 250,000 ትገባለች በቅርቡ፣ ቡራም 300,000 ይገባል በቅርቡ ማለት ነው። ስለዚህ ምንም በቃ አይምሰላችሁ፣ መልስ አትስጡ። እናንተ ጉዞ ወደፊት ጠንክራችሁ ስሩ። ካልሰራችሁ ደግሞ ማደግ የለም።